ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከምህረት ጋር እንገኛለን። ምህረት፣ እንዴት ሰነበትክ?
ደህና፣ እግዚአብሔር ይመስገን።
ባለፈው ሳምንት እቅድ እንደ አንድ የአስተሳሰብ ለውጥ ማካሄጃ መሳሪያ መሆኑን በሚመለከት በዚህ ሳምንትም የሚቀጥል ውይይት ጀምረን ነበር። ግን በዛችው በተጀመረችው ውይይት ላይ ብዙ ጥያቄዎች ነበሩ እና እነዛን ጥያቄዎች መጀመሪያ ብናነሳቸው ደስ ይለኛል። እንግዲህ ጥያቄዎቹ ወይንም የተቃውሞ ሀሳቦች ብዬ ልላቸው እችላለሁ። ገንዘብ ሳይኖር እንዴት ይታቀዳል? ይሄ ጥያቄ መሰለኝ። ድሀ ማቀድ አይችልም። ይሄም ያው ከገንዘብ ጋር የተያያዘ ነው። እቅድ የፈረንጅ ነው የሚሉ አይነት እና ለእኛ አይሰራም የሚሉ አይነት ሀሳቦች ናቸው የተሰነዘሩትና ምናልባት እነዚህ ማብራሪያ ይፈልጋሉ ብዬ ስላሰብኩ ነው። የጀመርንበት የውይይት መንፈስ ያው የአስተሳሰብ ለውጥ ማካሄድ የሚለው ላይ ተስማምተን በብዙ ነገር ነው ወደዚህ የመጣ ነው።
ልክ ነው።
የአስተሳሰብ ለውጥ ማካሄድ ያለብን ግን ማካሄጃ መንገዶቹ አንዱ እቅድ ነው የሚል ነው። እዛ ላይ ትንሽ ተጨማሪ ሀሳብ ስጥበት።
በነገራችን ላይ ባለፈው ልክ ስንጀምር ይህንን የአስተሳሰብ ስርዓቶች ወይም ዲስፕሊኖች ስናነሳ የሀሳቡ ውስብስብነት አይደለም አስቸጋሪ፣ ወደ ድርጊት የሚገፉ ነገሮች ስለሆኑ በእያንዳንዱ ዲስፕሊን ወይም ስርዓት ላይ ከአስተሳሰብ አንጻር ነው የምናየው። Planning በነገራችን ላይ ሰዎች በማስትሬት በ PhD level የሚማሩት በማንኛውም የ management course ውስጥ ወይም ደግሞ ዲስፕሊን ውስጥ ያለ ነው እና planning ያልተማረ ሰው ሲጀመር management ላይ administration ላይ መስራትም አይችልም። ስለዚህ
ይህንን ፕሮግራማችንን እንኳን ስንሰራ አቅደን ነው።
አዎ፣ ተነጋግረን መቼ እንስራ፣ ስለምን እንስራ፣ ምን ያህል ጊዜ ይወስድብናል፣ ብዙ ነገሮችን ይህንን ክፍል ስቱዲዮ ማለት እቅድ የሚለውን ነገር ስለምናወሳስበውና የቅንጦት ነገርም ስለምናደርገው ነው እንጂ ድሮ እናቶቻችን የችግር ቀንን የሚያልፉት ወይም ወላጆቻችን አባቶቻችን ምን አድርገው ነው ያላቸውን ነገር በእቅድ ይዘውት ነው እንጂ ለምሳሌ በድርቅ ጊዜ ድግስ አይደረግም። ምክንያቱም አይሄድም አብሮ በጣም ችግር አይበላም ማለት እቅዱ ለዘር ነው።
የዘር እህል አይበላም።
እየተራበ እንኳን ሰው ይተዋል እና ወደ ገበያ ዘመድ ጥየቃ ዝም ተብሎ ብድግ ተብሎ አይካሄድም። የምትይዥውን ነገር ቋጥረሽ መልእክት ልከሽ ምናልባት ስትሄጂ ልጆቹን ለሰው አደራ ማለት እቅድ እኮ በየቀኑ ከህይወታችን ጋር ያለ ነገር ነው።
ለቅሶ እንኳን ምህረት ቅርብ ጊዜ የሰማሁት ነው።
አዎ አዎ
አንድ ለቅሶ በደረሰ ጊዜ የተለያዩ ዘመዶች በተለያየ ቦታ ያሉ አንድ ቦታ ላይ ፕላን አድርገው ይገናኙና እዛ ላይ ልክ እንደ አዲስ ለቅሶ ሁሉም እርማቸውን ያወጣሉ የሚል ነገር አለ በሀገራችን።
አዎ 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 አዎ
ይሄም እንግዲህ አንዱ ነው።
ይህ አለ። ሌላው እቅድ ከሌለ እኔና አንቺ እንዴት እንግባባለን? ባልና ሚስት ቤተሰባቸውን፣ ልጆቻቸውን እንዴት ይመራሉ? መስሪያ ቤት አቋቁመሽ አመታዊ እቅድ ከሌለ መንግስትም ይሁን ሌላ አብሮሽ የሚሰሩ ድርጅቶችም ይሁን ከአለቃ እስከ በታች ድረስ እንዴት አድርገሽ ትገመግሚያለሽ? ሰው ጠዋት እስከ ማታ ድረስ ምንም እቅድ አያስፈልገኝም ቢል አሁን በአንድ ነገር የምንስማማበት እቅድ የሚለውን ነገር ካላወሳሰብ ነው በስተቀረ በአእምሯችን ውስጥ ያሉንን ሀሳቦች ወደ ድርጊት የምንቀይርበት መንገድ ነው። እቅድ ደግሞ እንደ ሌሎቹ ነገሮች አሁን ሕክምና የራሱ ሳይንስ አለው። አሁን ዘመናዊ ሕክምና ለምሳሌ ትርፍ አንጀት ድሮ ቢያመን ምንድን ነው የምናደርገው? ትርፍ አንጀት ግን አሁን በምናውቀው ሳይንስ ውስጥ በቀላሉ በ10 ደቂቃ ኦፕሬሽን ድኖ በማግስቱ ሰዎች ወደ ቤታቸው ይሄዳሉ። ይሄ ከ50 ዓመት በፊት የማይታሰብ ነው።
ስለ ወሊድ ብናስብ አሁን ያለንበት በጣም ውስብስብ የሆኑ እርግዝናዎችን በ surgery ወይም በቀዶ ሕክምና የሚስተካከሉበት መንገድ፣ ማደንዘዣ የሚሰጠው ሐኪም፣ ነርሶቹ፣ ቀዶ ሕክምና የሚሰጡትን ይሄ ሁሉ በጣም ያለ እቅድ ሊሰራ እንደማይችል እናውቃለን። በታቀደ መጠን ደግሞ በጣም አስቸጋሪ ነገሮችን ባለፈው ማንስቻለሁ፣ ጨረቃ ላይ መውጣትን ያለ እቅድ ብድግ። እንግዲህ አሁን እቅድ አያስፈልግም ያስፈልጋል ከሚለው ጋር ስንነሳ ድምዳሜው የሚሆነው ያለ እቅድ የሚኖር ሰው የለም ነው። አሁን ጥያቄው ጥሩ እቅድና መጥፎ እቅድ ወይም poor planning ነው እንጂ እኔ እቅድ ሳይኖረኝ ነው የምኖረው የሚል ሰው ድሃም ሀብታምም የተማረም ያልተማረም ከተሜም ገጠሬም ህጻናት እንኳን ያቅዳሉ አይደል? አንዳንድ ጊዜ promise አድርገሽላቸው ነገር ቅዳሜ እንሄዳለን ስትያቸው ቅዳሜ ጠዋት ምንድን ነው የሚያደርጉት? ለብሰው ገጭ ይላሉ። ምን ማድረጋችሁ ምን ማለታቸው ነው? ዛሬ እቅድ አለኝ ከአንቺ ጋር ማለታቸው ነው። ይሄ የሰው ተፈጥሮ ነው። ስለዚህ አሁን ስለ እቅድ መጥፎ ነው፣ የፈረንጅ ነው፣ የአበሻ ነው የሚለው ነገር የትም አያደርሰንም። እቅድ አይምሮ ያለው ሰው ሁሉ ያቅዳል። Actually አይምሯችን ጤናማ መሆን ሲያቅተው ነው ማቀድ የምናቆመው። ጤነኛ አይምሮ ያቅዳል። ላለማቀድ እንኳን ሰው ማቀድ መቻል አለበት። አላቅድም ብሎ ሲወስን አያቅድም፣ እቅዱ ነው። ያ ደግሞ የራሱን ውጤት ያመጣል። እንግዲህ በጣም እንትን ሊል ይችላል። እውነት ማቀድ ያለበት ድሃ ነው ሀብታም ነው? እንደ በዛኛው ስሜትም ብንሄድ ሀብታም ምን ማቀድ ያስፈልገዋል? Already ሀብታም እኮ ነው። ገንዘብ አለው፣ ቤት አለው፣ መኪና አለው፣ ይኖራል ዝም ብሎ። እና ለውጥ ስናስብ በገንዘብ ምንም ገንዘብ የለኝም የሚል ሰው አይኖርም። ትንሽ ገንዘብ አለኝ ነው እንግዲህ አንዱ። ጊዜ የለንም ወይ? ጊዜ ገንዘብ አይደለም ወይ? ጤና ገንዘብ አይደለም ወይ? ዘመድና ጓደኛ ገንዘብ አይደለም ወይ? በየቀኑ የምንበላው ምግብና ያሉን የምንተኛበት እንትን ንብረት ገንዘብ፣ አሁን ገንዘብ የለኝም የሚለው ነገር አይሰራም። Actually ማቀድን ሳይንሳዊ በሆነ መንገድ በትክክለኛው መንገድ ማወቅ ያለበት ድሃ ነው ወይስ ሀብታም ነው ስንል actually እቅድ የሚያስፈልገው እንደውም ድሃ የሚለው ቃል ምናልባት negative ትርጉም ሊኖረው ይችላል። ችግረኛ የሆነ ወይም ደግሞ በቂ የለኝም የሚል ሰው actually ከዛ ውስጥ መውጫ መንገዱ አንዱ እቅድ ነው። ምክንያቱም ሰዎችን ከድህነት ወደ ሀብት የሚቀይረው አይምሯቸው ውስጥ ያለው ሀሳብና የፈጠራ ችሎታ ነው። ያንን ግን ወደ ድርጊትና ወደ ነገር ለመቀየር እንደ ጉዞ እኮ ነው የምናየው። እና እዚህ ጋር በተነሳው ጥያቄ ላይ ያለኝ አመለካከት ሁላችንም ደግሞ አልፈናል በእንደዚህ ነገር ውስጥ። ለእኔ ለምሳሌ የሕክምና ትምህርት ቤት ጨርሼ ያን ጊዜ 24 25 ዓመታችን ነው። ምንም የለንም። Basically ከትምህርት ቤት ስንወጣ ከዲግሪ በቀር እኔ ምንም አልነበረም።
ሁሉም ሰው
ቤተሰቦቼ ሰራተኞች ናቸው እንደ ማንኛውም ሰው። ጫማ አለቀብኝ፣ ልብስ አለቀብኝ ብለን ነው የተማርነው። ስንመረቅ የመመረቂያ ልብስ መግዛት በጣም አስቸጋሪ ነበር። መመረቂያ ጫማ፣ አዎ እምልሽ የተመረቅንበትን ጫማና ልብስ ብዙ ነገር አድርገነዋል ማለት ለብዙ በቃ ይሄ ነገር እንዳያልቅ ተብሎ።
ስንት ነገር ውስጥ ይገባል እሱ።
ከዛ በኋላ ተመርቀን ሕክምና ትምህርት ቤት እጃችን ላይ የሚደርሰን የነበረው 880 ብር ምናምን ነው ተቆራርጦ።
እናንተ ናችኋል።
አዎ ለዛውም ይሄ ትልቅ ነው።
አዎ።
እንደ ግን ይሄ አሁን ይሄም ትልቅ ነው ሊባል ይችላል። ግን ስናስበው ያለ እቅድ ቢሆን ኖሮ አሁን ዛሬ ለምሳሌ ከተመረቅኩኝ ስንት ዓመት ወደ 18 ዓመት ሆነኝ አሁን ከሕክምና ትምህርት ቤት ከወጣሁ ማለት ነው። በረጅም ጊዜ ነው። እና በዚህ 18 ዓመት ጊዜ ውስጥ ሕክምና ዲግሪ ስላለኝ አይደለም የአእምሮ ሐኪም የሆንኩት። ለምሳሌ አሜሪካን ሀገር ሊሄድ የቻልኩት DV ደርሶኝ ነው። ግን DV ው አይደለም የአእምሮ ሐኪም ያደረገኝ። አንድ ዓመት ሙሉ ቁጭ ብዬ አሜሪካን ሀገር ውስጥ ስርዓት አደብ ገዝቼ ማጥናትና ፈተናዎቹን ማለፍ ነበር። ገንዘብ actually እየከፈልኩ ማለት ከሌለኝ ተበድሬ። እና ግን ምንድን ነው እሱ እንደዚህ አድርጌ ይሄንን ቀን ባልፈው ደግሞ 4 ዓመት training ውስጥ ስናልፍ ቀላል ጊዜ አይደለም። አሁን ዛሬ ያለሁበት የደረስኩበትን መንገድ ከሕክምና ትምህርት ቤት ወጥተን ገጠር ሰርተን ሁርሶ ሰርቻለሁ፣ ኮንሶ ብዙ ቦታዎች ገጠር ውስጥ ሄደን ስንሰራ ያንን ነገር በዛ ሰዓት አማራጭ ምርጫችን ስለሆነ ሁሉ አይደለም፣ ግን በዛ መንገድ ማለፍ አለብን። የሚገርምሽ ነገር እኔ አሜሪካን ሀገር ሄጄ የአእምሮ ሕክምና ስማር አይደለም ለህይወቴ ግልጽ እቅድ ያወጣሁት። የመጀመሪያ ሕክምና ትምህርት ቤት ጨርሼ ገጠር ውስጥ ቁጭ ብዬ ምንድን ነው የማደርገው ህይወቴን አሁን?
ወዴት ነው የሚሄደው?
አዎ የት ነው የምሄደው? ምንድን ነው የምሆነው? ምንድን ነው ኃላፊነት ያለብኝ? የራሴን ህይወት ምህረት ከዚህ 10 ዓመት በኋላ ምናምን መሆን ያለበት ምንድን ነው? ያን ጊዜ ስጽፈው ወረቀት ላይ አንዳንድ ጊዜ እንደውም በአንድ አረፍተ ነገር መሆን የምፈልገውን ለመጻፍ ብዬ ስንት ወረቀት እንደጨረስኩሉት። ያ exercise ግን አሁን አንዳንድ ነገሮችን ለማድረግ ስወስን ጥሩ ነገሮችንም እንኳን የኔ ካልሆኑ እምቢ ለማለት፣ አንዳንድ ደግሞ አስቸጋሪ ነገሮች ውስጥ ገብቼ ጊዜ ፈተና ሳልፍ ከእቅዴ ጋር ከመመሳሰሉ የተነሳ ጠቅሞኛል። ስለዚህ actually እቅድ የድሃ ጠላት አይደለም፣ አለማቀድ ነው የድሃ ጠላት። ለምንድን ነው አሁን ጥናት የተደረገ አለ። ሎተሪ የደረሳቸው ሰዎች ውጭ ሀገር ተጠንቷል። ብዙ ገንዘብ የደረሳቸው በጣም በዝቅተኛ ኢኮኖሚ ደረጃ ያሉ ሰዎችና በጣም ከፍተኛ ኢኮኖሚ ደረጃ ያሉ ሰዎች ተጠንተው ከጥቂት ዓመታት በኋላ ከፍተኛ ኢኮኖሚ ደረጃ ላይ ያሉ ሀብታሞች፣ ቢዝነስ ላይ ያሉ ሰዎች በጣም በፍጥነት የበለጠ ሀብታም ሲሆኑ፣ በጣም ዝቅተኛ ኑሮ ወይም ደግሞ የኑሮ ሁኔታ ውስጥ ያሉ ሰዎች በደረሳቸው የበለጠ ችግረኛ ሲሆኑ፣ በገንዘቡ ሲጣሉ፣ ትዳራቸውን lose ሲያደርጉ፣ ዘመድ ወዳጆቻቸውን ሲያጡ፣ ከጥቂት ዓመታት በኋላ ብሩም ጠፍቶ ብዙ በፊት የነበራቸው ጥሩ ነገር እንኳን ሲጠፋ ለምንድን ነው? እነዛ ለብሩ እቅድ አላቸው። እና አንዳንድ ጊዜ ብር ቢመጣ እኮ ምን ያህል ማንነታችንን ይገልጣል እንጂ፣ ለምሳሌ አንዳንድ ጊዜ ሰዎች ስልጣን ሲይዙ ወይንም የሆነ ሀብት ሲያገኙ ብሩ አበላሸው፣ ወንበር አበላሸው ምናምን እንላለን። አላበላሻቸውም፣ ማንነታቸውን ገለጠው ነው እኔ የምለው። አሁን ይሄ ብርሃን እዚህ ቤት ያለው እዚህ ያለውን ዕቃ አንዱንም አልፈጠረውም። ሲጨልም ስላላየነው የለም ማለት አይደለም። እና እቅድ በእኛ ውስጥ ያለውን ጥሩ ነገር ወደ እውን ያወጣዋል።
እንደውም ብዙ ጊዜ እንደ ዱብዳ በዛ ያለ ገንዘብ የሚያገኙ ሰዎች እኮ እንዳልከው የዚህ የሎተሪው አንዱ ነው። በስጦታም ይሁን በምንም የሚያገኙ ሰዎች እኮ ምን እንደሚያደርጉበት ስለማያውቁ፣ ስላላሰቡ የሚያጠፉበት መንገድም እንደዛው ፈጣን ነው። እኛም ሀገር እኮ እናየዋለን አይደለም እንዴ? በአጭር ጊዜ ውስጥ በጣም ብዙ ሀብት ያካበቱ ሰዎች እና ከታች ጀምረው በጣም ብዙ ለፍተው ያገኙ ሰዎች የተለያየ ነው የገንዘብ አወጣጣቸው ራሱ። እንግዲህ አሁን እዚህ ላይ እኮ የሮክፌለርን ምሳሌ ማንሳት እንችላለን። ምን ነበር የተባለው?
Exactly. ሮክፌለር አሁን ትልቅ ሆቴል ገብተው እንግዲህ ትልቅ ሀብታም፣ የመጀመሪያው በጣም ብዙ ሀብት የሰበሰቡ ሰው ናቸው በአሜሪካን የቢዝነስ ታሪክ ውስጥ ከመጀመሪያዎቹ አንዱ፣ ብዙ አሉ ሌሎችም። እና ከልጃቸው ጋር ተገብቶ እሳቸው አነስ ያለ ዋጋ ያለውን ነገር አዘዙ ትልቅ ሆቴል ውስጥ። እና ልጁ ደግሞ በጣም የተንዛዛ ሲያዝ እንዴ እርሶ አደሉ እንዴ ባለሀብቱ፣ እርሶ እንዴት ልጆት ሲባል እኔ የድሃ ልጅ እሱ የሀብታም ልጅ አሉ የሚል ሀሳብ አለ። እና ያን የብሩን የገንዘቡን ዋጋ ያሳወቃቸው ሀብታቸው አይደለም፣ ከየት እንደመጣና እንዴት እንደመጣ ማወቃቸው ነው።
እኛ ሀገር እንደውም በጣም ብዙ ምሳሌዎች ማንሳት ይቻላል። እንደው ያሳዝናል ከሌ ከሌ ብዬ ለማለት አሁን አልችልም። ምክንያቱም እነሱ አልነገሩኝም፣ እኔ ወሬውን ነው የሰማሁት እንጂ እነዚህ ሰዎች ወጥተው ቢያስተምሩ ጥሩ ነበር። በትንሽ ሱቅ ውስጥ፣ ኪዮስክ ነገር ውስጥ እዛው እያደሩ እዛው እየዋሉ፣ ሽሮ አፍልቼ እዛው በልቼ ሻይ አፍልቼ ከዳቦ ጋር የሚሉ ሰዎች ዛሬ በጣም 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 ከሀገራችን ታዋቂ ሀብታሞች ውስጥ የሆኑ ሰዎች አሉ።
እና እነዛ ሰዎች ይሄ አሁን እኛ ፕላን ወይም እቅድ ብለን የምናየው fancy የሚመስለንን ነገር ባይሰሩትም የኖሩት አኗኗር ከ scientific ከሆነ ወይም ደግሞ scientific የ planning አሰራር ጋራ ተመሳሳይ ነው። ምክንያቱም እነዛ በጣም በረጅሙና በአድካሚው መንገድ ሄደው ሳይንሱን አግኝተውታል። አሁን እያልን ያለነው ሁላችንም 40 ዓመት መማር አለብን ወይ ከችግር? አሁን ዩኒቨርሲቲ level ለምንድን ነው planning፣ monitoring፣ evaluation፣ አሁን መገምገምና አንድን ነገር መከታተል የሚለው ነገር ለ planning ለምንድን ይሄ ሁሉ ገንዘብ እኛ ሀገር ብቻ አይደለም በነገራችን ላይ አሜሪካን ሀገር፣ ጃፓን በጣም ትልልቅ company ዎች successful የሆኑት ያቅዳሉ። በጣም ሲያቅዱ ደግሞ በጣም ምናልባት ብዙ ብር መድበው ብዙ expert ጋብዘው ስላልገባቸው ነው ወይ ብለን ስናስብ እና አሁን እኮ እኛ አንዱ መጠየቅ ያለብን አሁን የምኖረው ኑሮ ልክ ነው እያልን ከሆነ መቼ ሰው የመረጠውን መኖር ይችላል። ግን ብናነጻጽር፣ በአገሮች ደረጃ ብናነጻጽር በትክክል የሚያቅዱ አገሮች እቅድን በትክክል እስከ መፈጸም ድረስ ማለት ነው፣ monitoring evaluation ጨምሮ ድርጅቶችን የግልም ሌሎችም ድርጅቶች individual ኦችን ብናስብ አነጻጽረን እኮ የቱ ነው የሚሻለው? አሁን ለምሳሌ ቲቪ የፈረንጅ ነው፣ ኢንተርኔት የፈረንጅ ነው እያልን የፈረንጅ የሆነ ነገር ሁሉ ለእኛ አይሆንም ልንል እንችላለን። ለምንድን ነው እሱ planning ላይ ስንመጣ የአበሻ አይደለም የሚልም ሀሳብ ስለተነሳ ነው።
እውነት ነው።
ብዙ እኮ ማታ አሁን ከጧት እስከ ማታ መኪና የማን ነው? አውሮፕላን የማን ነው? መድኃኒት የማን ነው? ሆስፒታል ሄደን የምንውጠው ኪኒን የማን ነው? የፈረንጅ አይደል? ጥሩ እኮ ስለሆነ እኛም ሰው ስለሆን በፈረንጅና በአበሻነት መካከል ስለሌለ እና planning ሳይንስ ነው። ልክ እንደ ሕክምና እንደ አውሮፕላን በረራ አውሮፕላኑ አበሻ ነህ አልበርም አይልም። ለምሳሌ አሁን እንደውም በቅርቡ ሴቶች ብቻ የሚያበሩት በጣም amazing ደስ የሚል ነገር ሰምቻለሁ።
በጣም አዎ፣ በጣም አዎ፣
እና ምን ለማለት ብዬ ነው፣ የፈረንጅ አውሮፕላን ነኝ ብሎ አይበርም። Planning science ነው፣ የአእምሮ ዲስፕሊን ነው። ቆዳችን ነው እንጂ ጠየም ያለው አእምሮ የሁሉም ሰው አንጎል ነጭ ነው በ color ኡ እንደው ከታየም ካለ። እና really እዚህ ጋር ለምንድን ነው እሱ ይሄ ሁሉ ትግል የተፈጠረውን ብለሽ ደግሞ መጠየቅ ተገቢ ነው። ለምንድን ነው ሰዎች struggle፣ ለምን ሰዎች ይሄን ነገር በደንብ እንትና አንዱ ስላዳመጥን ነው። እንትና ግን ሌላው ጥያቄ ምንድን ነው እሱ ለውጥ ህመም አለው።
አዎ፣
አሁን ለምሳሌ ቢሮ ቁጭ ብለው የሚውሉ ሰዎችን አስገብተሽ የአካል ብቃት መስሪያ እንትን ላይ treadmill ላይ ወይም የሆነ ቦታ ላይ ወይም ሩጫ ወስደሽ በጣም ከሚሮጡ ሯጮች ጋራ ብታሮጫቸው ለሯጮቹ ምናልባት 20 ኪሎ ሜትር ጸጥ ብለው ይሮጣሉ። 4-5 ኪሎ ሜትር ላይ አብዛኛው ሰው ያቆማል፣ ያማርራል፣ ልቡ ሊፈነዳ ይደርሳል። ሩጫ መጥፎ ስለሆነ ነው ወይ? ግን ያለመሮጥ መብታችን እንደተጠበቀ ሆኖ ሩጫውን ግን መጥፎ ነው ማለታችን ሩጫውን መጥፎ አያደርገውም። እና
የሰውነት እንቅስቃሴ መጥቀሙ የታወቀ ነው።
በቃ ሁሌ ያለ እውነት ነው። ለምሳሌ ሲሮጥ የወደቀ ሰው እናውቃለን፣ ወይ ደግሞ ሲሮጥ የሆነ ነገር እና እነሱን ምሳሌዎች እያመጣን ሩጫ እንዴት ለሰው ልጅ መጥፎ እንደሆነ ብለን ብናስረዳ ልክ አይሆንም። አሯሯጥ መማር ነው መድኃኒቱ። እና እኛ አሁን አስተሳሰብን ለመለወጥ ብለን በምናወራበት ጊዜ እነዚህ ነገሮች እንደሚያሙ እኮ እናውቃለን። ደግሞ እነዚህ ነገሮች የሚያሙት ያልኖራቸውን ሰዎች፣ እኔ እኮ ማቀድ ከሚያማቸው ሰዎች ውስጥ ነኝ። አሁንም አሁን ባለሁበት ህይወት ላይ ራሱ በማቀድ ተስፋ የማልቆርጠው ልክ እንደሆነ ስለማቅ ነው እንጂ ቀላል ነው ብዬ አይደለም። ብዙ እኮ በየአመቱ እኮ ሳየው ህይወቴን ብዙ fail የማረግበት ቦታ አለ፣ ግን አላቆምም። እኔን እንጂ fail ያረግኩት ወይም የወደቅኩት ወይም ያልተሳካልኝ እቅድ አይደለም። ምክንያቱም ሰዎች ላይ ሲሰራ አይተነዋል።
ወይም ሀሳቡም አይደለም
አዎ አንዳንዴ እቅድ ሳወጣ ምን አይነት ፈተና አለ። በቃ ደስ ስለሚል ሲያወጡ እቅድ እንትኑን ቢደረግ ይሄም ልክ አንድ እቅድ ላይ ያሉ እንትን የሚጨመርበት እንትን የሚጨመርበት እንትን የሚጨመርበት፣ አረ እናንተ ሰዎች ይህን እኮ በኋላ ከዚህ ከእቅድ ክፍለ ጊዜ ስንወጣ እኛ ሆነን እኮ የምንኖረው።
መፈጸምም አለ።
አንዳንዴ የህልም መግለጫ እናደርገው እሱ ከባድ ነው። አንዳንድ ጊዜ ደግሞ በእቅዱ መሰረት ካልሆነ እያልን ለለውጥ ራሳችንን ክፍት ስለማናደርግ ካወጣነው እቅድ ጋር እንዴት ነው እንደ እግዚአብሔር ቃል ሙጭጭ ብለን ለለውጥ ራሳችን እቅድ ሊለወጥ ይችላል። እና ሰው አእምሯችን ወይም ሰው መሆን ከእቅድ በላይ ነን። ግን እቅድ ደግሞ ልክ እንደ gravity ነው። Gravity ብንወደውም ባንወደውም መሬት ያስቀረናል። ግን ከ gravity ን በደንብ ሲገባን ግን ጨረቃ ላይ መሄድ የምንችለው እኮ gravity ን አጥፍተን አይደለም። Gravity ሲገባን ነው። የመሬት ስበት አይደል? የመሬት ስበት ሲገባን እሱ እንዴት አድርገን ነው ሳናጠፋ የምንጠቀምበት? አሁን ይሄ ሰበቃ friction የሚባል ነገር አለ። አሁን friction ባይኖር እዚህ ቁጭ ማለት አንችልም። ሁሉ ነገር አይቆምም። ግን አንዳንድ ቦታ ላይ የመኪና engine ኦች ላይ አንዳንድ ቦታዎች ላይ ሰበቃ ሲኖር መጥፎ ነው። ድምፁ ራሱ ይጮሃል። እዛ ላይ ዘይት ለምንድን ነው የምንጨምረው? እዛ ቦታ ላይ friction ስለማያስፈልግ ነው። ያለ friction run ማድረግ ስላለበት ነው። ጫማችን ላይ ግን oil አድርገን አንሄድም። ምክንያቱም ምንድን ነው የምንሆነው? መውደቅ ነው። ምንድን ነው የ friction ን ህግ አናጠፋውም። Friction አለ፣ የሚጠቅምበት ጊዜ አለ፣ ደግሞ የማያስፈልግበት።
የማያስፈልግበት
አሁን planning ም ላይ ለምሳሌ አንድ ሰው በ planning ነው ብሎ እራት ዛሬ በ planning ነው፣ ጉርሻ በተራ በተራ ነው። Spontaneous መሆን እኮ አለብን። እረፍት ስንወጣ ከጓደኞቻችን ጋር አሁን ያ እንዳይጠፋብንም ነው ምናልባት የምንፈራው። ግን እሱ ደግሞ ቦታ አለው። እቅድ ማለት በቃ የወጣን የገባኑን ነገር ወረቀት ይዞ መኖርም አይደለም እኮ። ሰው ስለሆንን ከጓደኞቻችን፣ ከዘመዶቻችን፣ ከልጆቻችን even አንዳንድ ጊዜ በቃ weekend ኡ ዛሬ ቅዳሜ ዘና ብዬ ነው የምውልበትም ብሎ ያ እቅድ ነው። ከዛ በላይ አይሄድም። እና እንደ መርህ ብናስበውና ከገባን በኋላ ብንጠቀምበት ባንወነጅለው የሚለው እይታ።
አእምሯችንን ክፍት አድርገን ብንጠብቀው ነው ብንመለከተው ብናየው።
አዎ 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 እንየው እና የትኛውንም ምክንያት ብናቀርብ አሁን ባለው ሳይንሳዊ በሆነ መንገድ leadership ም ላይ አመራር ላይ ያሉ ይሁኑ ትልልቅ ውስብስብ ስራዎች አብረን የምንኖር ስለሆነ የጋራ መግባቢያ ቋንቋም ነው። ዞሮ ዞሮ አሁን ለምሳሌ ማዚ ደውዬ ነገ ጠዋት እንደዚህ እንደዚህ ላደርግ ፈልጋለሁ መጀመሪያ የምታየው ምንድን ነው? እቅድሽን ነው። ከእቅድሽ ጋር የሚጣጣም ከሆነ አዎ ምንም ለምሳሌ እቅድ ከሌለሽ ግን እምቢ ለማለትም እኮ ምንድን ነው ምክንያቱ?
ይመቸኛል አይመቸኝም ነው።
አሁን እቅድ እኮ ከብዙ የጊዜ wasters ወይም ጊዜ ከሚያጠፉ ነገሮች ይጠብቀናልና ቅድም መጀመሪያ እንዳልነው ገንዘብ በብር የሚቆጠረው ብቻ አይደለም። ጤና ገንዘብ ነው። ጤናችን እቅድ ያስፈልገዋል። ጊዜ ገንዘብ ነው። ጊዜያችን እቅድ፣ ግንኙነቶቻችን ገንዘብ ነው።
እውቀት
ብዙ ሰው እውቀቱን እንደ ገንዘብ አይቆጥርም። እውቀት ነው፣ እቅድ ያስፈልገዋል። እና actually በጣም ሀብታም ሰዎች ድሃ ነን ብለው የሚያስቡ ሰዎች ናቸው። እና እዛ situation ውስጥ የሚቀሩት ወደ ገንዘብ ብለን ወደምናስበው የማንቀይርበት ምክንያት ምንድን ነው? እንደ ገንዘብ የማናያቸውን ነገሮች ያለ እቅድ ስለምንይዛቸውም ሊሆን ይችላል። እና እኛ አሁን ካለንበት ሁኔታ መውጣት እንዳለብን ሁላችንም እናምናለን። ለዛ ሁሉም ነገር እቅድ አይደለም። ማለት ነገሮች እስከዛሬ ማውርተን ገናም ያላወራናቸው አሉ። ግን እቅድ ደግሞ essential ወይም አስፈላጊ ከሆኑ እውነታዎች አንዱ ነው። እና እኛ ራሳችንን እዛ ሰማይ ሰቅለን አይደለም፣ በየቀኑ እየታገልን ወደዛ ፍጹምነት ወይም ደግሞ ብቃት ለመድረስም የምንጓዝ ሰዎች ስለሆንን ያንን ጉዞ አብረን ብንጓዘው የሚል ግብዣም ነው።
እንደ ህብረተሰብም በግላችንም በቤተሰብ ደረጃም እነዚህን ነገሮች ማሰብ ያስፈልጋል ነው ምህረት የምትለው።
አዎ exactly። አዎ exactly።
ምክንያቱም ሀገራችን ህብረተሰባችን ሁል ጊዜ የሚነሳበትን ነገር አንስተህ ይመስለኛል።
አዎ እና ምናልባት እዚህ ጋር አንድ ነገር ማንሳት ካለብኝ አትሩጥ አንጋጥ የሚባል አባባል አለ።
እሺ አለ
ከመታገል መታደል የሚል ይሄ እድልን የየ40 ቀን፣ አዎ ምንድነው የ40 ቀን እድል የምንለው አለ።
አለ ይታደሏል እንጂ አይታገሉትም ምናምን አይነት አለ።
እና ብዙ እንትና እድለኛ ነው፣ እግዜር ያደላለታል ያደላላታል የምንለው አለ። እነኛ እድለኛ ያልናቸውን ሰዎች ሄደን ታሪካቸውን ብናጠና እኛ ያላየነው ያለፉበት በጣም አስቸጋሪና ጨለማ የሆነ የህይወት ጉዞ አለው። ሁሉም ሰው ታሪክ አለው። በጣም ስኬት አለው የምንለው መጨረሻ ደረሰ የምንለው ሰው ዛሬም ብዙ የሚታገላቸው ነገሮች አሉት። ቤቱ፣ ኑሮ ውስጥ ውስጡ ደግሞ ትላንትም ያለፈባቸው ታሪኮች አሉት። ለምን ዛሬ ላይ ብቻ እኛ የምናየውን ብቻ እናያለን? እድል actually የለም አይደለም። እኔ በእድል አምናለሁ። እድል አለ በሰው ህይወት ውስጥ፣ ግን እድል ለሚታገል ሰው ያዳላል ብዬ ደግሞ አምናለሁ። እድል ካልተማረ ሰው ለተማረ ሰው ያዳላል። እድል ያለውን ገንዘብ ካባከነ ሰው save ላረገ ሰው ያዳላል። እድል ጤናውን በሆነ ባልሆነ ነገር አባክኖ ነው የጤና ከግዴለሽነት ማለት ነው። ብዙ የጤና አይነት ችግሮች ስላሉ በጤናው ላይ ከሚጫወት ሰው ይልቅ ጤናውን ለተንከባከበ ሰው ያዳላል። እድል ግንኙነቶቹን የቤተሰብ የሚሆን የጓደኛ የብዙ ነገር በግንኙነት ሚዛን ላይ ላለ ሰው ያዳላል። አሁን እኛ እድል የለም እያልን ሳይሆን እድልም ለእኛ እንዲያዳላ እኛ መታጋዮች መታገል አለብን። Systematic መሆን አለብን። እድል ራሱ ብልጥ ይመስለኛል።
ብዙ ሰዎች እንደው እድለቢስ ሆኜ ነው እንጂ መልፋቴ ያልቀረ መድከሜ ያልቀረ የሚሉ ሰዎች አሉ።
አዎ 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 አዎ
እና እንግዲህ ይሄም እንደ አንድ ጥያቄ ይነሳል።
አዎ
እድል ለምን በጣም ለሚሰሩ ሰዎች አያግዝም ስንል የተለያዩ ምክንያቶች ይኖራሉ።
ሌሎች ምክንያቶችም አሉ።
እንግዲህ
አሁን ከምናነሳ እንግዲህ ምን አንዱ ትልቁ ችግር እቅድንም ይሁን እድልን በጣም simplify አድርጎ ማየት ነው። እድል በጣም ብዙ ችግር ውስጥ የሚያልፉ ሰዎች ሰነፎች ናቸው እያልን አይደለም። በጣም ደግሞ ተንደላቀቀ ኑሮና ህይወት ውስጥ ያሉ ሰዎች ሁሉ ደግሞ በጣም ትጉ ሰራተኞች ናቸው እያልን አይደለም። ሰው በአቋራጭ መንገድ እንደሚከብር እናውቃለን። በብዙ ነገር ውስጥ የሚደክሙ ሰዎችና ግን ደግሞ የምናስበው ምንድን ነው እሱ ስለ morality ም ስናነሳ የምናነሳው ሀሳብ ነው። ሰው ተሳካለት የሚባለው ብዙ ብር ስለያዘ ወይም ደግሞ በአቋራጭ ሰው ሁሉ የሚቀናበትን መኪና ስለነዳ ቤት ስለሰራ አይደለም። የሰው ከህሊናው ንጽህና ጀምሮ ያንን ያገኘውን ነገር earn ወይም ደግሞ ደክሞ ያገኘው በትክክለኛ መንገድ ያገኘው ማታ ለብቻው ሲተኛ መብራቱን አጥፍቶ የሚረካበትና ደስ የሚሰኝበት መሆኑም ነው። አንዳንድ ሰዎች በሰው አለካክ ብር የላቸውም። የቀበሌ ቤት ወይም የኮንዶሚኒየም ሊኖሩ ይችላሉ። መኪና ላይኖራቸው ይችላል። ግን ከሁሉ የበለጠ ሀብት አላቸው። ያ ምንድን ነው? ንጹህ ህሊና አላቸው። ቀና ብለው መሄድ ይችላሉ። እና unfortunately ጊዜው ተንሻፎ ሰዎች ባላቸው ነገር ነው ትልቅ የሚባሉት እንጂ በሆኑት ነገር አይደለም። እና really ግን ሰው ትልቅ የሚባለው በሰበሰበው ነገር ወይም ደግሞ ሊያሳይ በሚችለው ነገር አይደለም። በዋና እሱም የሚናገረው የራሱ መጠን አለ። እና እድልንም ትግልንም ስኬትንም ስናስበው አሁን እኛ በአንድ ርዕሰ ጉዳይ ላይ እንደምናወራው simple አይደለም። ውስብስብነቱን በደንብ understand እናደርጋለን።
ግን እኛ ሀገር አሁን የተለመደው አዲስ ዓመት ዘመን በሚለወጥበት ጊዜ ሰዎች በሚዲያዎችም ይህን ያግዛሉ። በዚህ ዓመት ይሄን ላደርግ አስቤያለሁ፣ እንደዚህ አድርጌያለሁ እንዲህ የሚሉት ነገሮች የሚመጡት ዘመን ሲለወጥ ነው። የሁል ጊዜስ መሆን የለበትም ወይ? ቅድምም አንስተዋል። እርግጥ
የሁል ጊዜም ነው። እንግዲህ ምንድነው እሱ አዲስ ዘመን በሚመጣበት ጊዜ ሰዎች resolution ወይም ደግሞ በዚህ ዓመት ይሄን አደርጋለሁ የሚለውን ነገር ለራሳቸው ወይም ደግሞ እንግዲህ በሬዲዮ የሚናገሩት ወይ ለሰው የሚናገሩት ተጠያቂነትን ለመፍጠር ከሆነ ጥሩ ነው። ግን ከዛ በላይ ግን ያንን እሆናለሁ በዚህ አመት ለምሳሌ እኔ 20 ኪሎ lose አረጋለሁ ብዬ ለሰው ስለተናገርኩኝ በሚቀጥለው አመት lose አላረግም፣ ጨምሬም ልመጣ እችላለሁ። ግን ያንን እቅድ ወደ እቅድ ካልቀየርኩት ያ resolution ወይም ደግሞ ጠንካራ ምኞት እንዳይሆን፣ አንዳንድ ጊዜ ከጠንካራ ምኞት ለስላሳ እቅድ ይሻላል። እና ምንድነው ያንን ከመናገሬ በፊት ምን exercise አድርጌ ነው፣ አካል እንቅስቃሴ ምን ምግቤ ላይ ለውጬ ነው፣ የህይወት አኗኗሬ ላይ ይሄን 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 ቀይሬ ለዚህ ለዚህ ደግሞ ይሄን ያህል ነገር ጊዜ፣ ገንዘብ፣ ሁኔታ ምናምን መድቤ ከዛ በኋላ ከሆነ resolution የመጣው ያ የእቅዴ ባንዲራ ነው። ግን ያን ሁሉ ሳላደርግ ሁሉም ሰው ስላደረገ አዲስ ዘመን ስለመጣ አደይ አበባውንና የዳቦ የምን ጭሱን ሽታ ስለሸተተኝ ከሆነ የምለው ግን እንደ ማንኛውም የመልካም ምኞት መግለጫ አመት ባሉ ሲያልፍ አብሮ ያልፋል ማለት ነው። ከዛ ሁለት ሶስቴ ካረግነው በኋላ ይሄ ነገር አይሰራም ዝም ብለው ነው እንላለን። ግን ስላልሰራ ሳይሆን የእቅድ መግለጫ ከሆነ ይሰራል። የምኞት መግለጫ ከሆነ ግን አይሰራም። በምኞት የሚቀየሩ በጣም ብዙ ነገሮች የሉም። እንኳን እንደዚህ አይነት ነገሮች ሎተሪ እንኳን በምኞት አይመጣም፣ እንደው ዝም በእድል ከሚባሉ ነገሮች ውስጥ ብዬ አስባለሁ።
አሁን ብዙ ጊዜ እኛ ሀገር ላይ ሰዎች ጡረታ ይደርስባቸዋል ቶሎ እና ከዛ በኋላ ምን ምን ላድርግ የሚለው ነገር ብዙ ጊዜ ግራ ይገባል እና እንዲሁም በከንቱ ያልፋል። ብዙ ሊሰሩ የሚችሉ ሰዎች፣ እውቀት ያላቸው፣ ልምድ ያላቸው ሰዎች፣ ብዙ ስራ ሊሰሩ የሚችሉ ሰዎች እንደዚሁ በከንቱ ጊዜያቸውን ያሳልፋሉ። እዚህ ላይ አንድ ነገር ብትል ደስ ይለኛል። ማቀድ፣ እታመማለሁ ብታመምስ ብለህ ይሄ ለክፉ ቀን ማቀድ የሚለው ነገር ላይም ትንሽ ብትናገር ደስ ይለኛል። ምክንያቱም ብዙ ጊዜ አንድ ሰው ሲናገሩ ነው የሰማሁት፣ ከአቅማችን በላይ የምንኖር ኢትዮጵያውያን ከአቅማችን በላይ እንኖራለን ሲሉ ሰምቻቸዋለሁ። እንደው ውሸት ነው ለማለትም
ይከብዳል።
ይከብዳል። ሌላው ይሄ ከ planning ጋር አብረህ ለልጆች ብለህ የምታስበውም ነገር ወይም ደግሞ ለሌሎች ሌሎች ነገሮችም ብለህ የምታቅደውን ነገር ላይ እንደው ትንሽ ብትናገር ደስ ይለኛል።
አሁን እንግዲህ ምንድነው እሱ አንዱ ያለፈው generation ያቅድ ነበረ ወይ ለጡረታው ለክፉ ቀኑ ምናምን ስንል እኛ የሚመስለን አሁን በአሁኑ አይነት የእቅድ የኢንሹራንስ ወይም ደግሞ የጡረታ ምናምን ስለምናስብ ማቅዱ ነው የሚመስለን። ግን ያቅዳሉ። አንዱን መንገድ ለምንድን ነው ብዙ ልጅ የሚወልዱት? ብዙ ጊዜ structure ሁሉ እኮ አለ እኮ። የመጀመሪያ ልጅ ለምሳሌ አዎ ነው እኮ ማለት ምንም አሁን ለምሳሌ ጥቃት ቢደርስባቸው የሚከላከልላቸው፣ ቢታመሙ የሚያስታምማቸው፣ ሲያረጁ ለምሳሌ የመጦር እኮ ደንብ አለ እኮ።
ኢንሹራንስ ፖሊሲ ነው።
የመጀመሪያ ልጅ ለምሳሌ ጥሎ አይሄድም። ብዙ አሁን በ society ውስጥ አሁን እንስማማበትም አንስማማበትም በኢንሹራንስነት በማህበራዊ መደጋገፉ እድሩ ብዙ ነገሮች አሉ። አሁን ብዙ ወጣት እድር አለው ወይ? የለውም።
የለም።
ብዙ ሰው ወልዶ ልጆቹን በዛ በመጦር mentality ያሳድጋል ወይ? Actually አሁን ብዙ ልጅ መጦር የሚለውን ነገር እንደ ጦር ነው ሁሉ የሚፈራ። እና ያንኛውን የነበረውን system ወይም ደግሞ የ safety net እቅድ ነው እኮ ገና ከልጅነቱ እኮ ይነገረዋል መጦር እንዳለበት፣ እኔ አንተ ነህ ያለኸኝ።
Safety net
አሁን ስናስበው በአሁኑ system ልክ አይደለም ብለን እናስብ እንጂ ግን ምንድን ነው ልክ ያደረግነው? እሱን አፍርሰነዋል። እሺ ከዛ አንደኛ ነገር አቅም እየደከመ ይመጣል። ሁለተኛ ነገር በስራ force ውስጥ ተፈላጊነታችን ከዛ የተነሳ እየቀነሰ ይመጣል።
እየቀነሰ
ጡረታ የሚባለው ነገር የማይቀር ነው። ሌላ ከእድሜ ጋር እየጨመረ ሲመጣ ህመሞች እየጨመሩ ይመጣሉ። ሌላ አብረውን የነበሩ ጓደኛ እኩያዎቻችን ወላጆቻችንን ያው ከኛ በፊት ስለሚሄዱ እንደ ድሮ እማዬ አባዬ ተብሎ የሚኬድበት ቦታ አይኖርም። ጓደኞቻችንም ከኛ እኩል እያረጁ ስለሚሄዱ ድጋፍ ይፈልጋሉ እንጂ ደጋፊ የመሆን ይሄንን ያለውን መጪ እውነታ አስቀድሞ ማየት እና የድሮ የነበረው existing system አንድ አልፈለግነውም፣ ስላልፈለግነው አፍርሰነዋል፣ ወይም ስላልተቻለም ቢሆን የለም። ስለዚህ እሱ እንዲመጣ አንጠብቅም።
ከዛ መጨረሻ ላይ ምንድን ነው የሚሆን? ታዲያ ምንድን ነው የምናደርገው? እንግዲህ ዘመናዊ የሆኑ mechanism ኦች አሉ። አሁን ለምሳሌ ሌላ ሀገር nursing home የሚባል ነገር አለ አይደለ? በመንግስትም በምንም ከተከፍሎም ሰዎች ሲያረጁ የሚጦሩበት ቦታ ወይም እንክብካቤ የሚያገኝ፣ እኛ ሀገር እሱ የለም። ስለዚህ እሱን ተስፋ ማድረግ አንችልም። የጡረታ system ኣችንስ እንዴት ነው? የግላችን በተለይ በግል የሚሰሩ ሰዎች ምንድን ነው የምናደርገው? እና አሁን ይሄ በእቅድ ውስጥ በጣም important ነው። ምክንያቱም ከተወሰነ እድሜ በኋላ አሁን ምንም የማይመስልን ነገር ስጋት፣ አሁን ስለ ጡረታ ሲወራ የሳቅነውን ያህል ስለ ጡረታ ሲወራ ማልቀስ ሁሉ የሚመጣበት ጊዜ ይኖራል። ምክንያቱም አዎ really አሁን ጡረታ ያላቸው ጡረታ የሚኖሩ ሰዎች እንዴት struggle አድርገው እንደሚኖሩ ነገኛ እነሱም እኮ እንደኛ ወጣት ነበሩ።
ራስን መመልከት ይመጣል።
እነሱም በጣም በሚገርም እንደውም ከኛ በላይ ብዙ ስኬትና ደስታ ውስጥ የነበሩ ሰዎች ናቸው። እና ያንን safety net ማዘጋጀት ህመም በሚመጣበት ጊዜ እና የመሳሰሉ ነገሮች really ሞኝነት አይደሉም። Actually በጣም ደግሞ ብልጥ የሆኑ ሰዎች ስለ early retirement ሁሉ ነው የሚያስቡት። አሁን በ45 ዓመታቸው ጡረታ የሚወጡ ሰዎች አሉ። ማለት ምንም አለመስራት ሳይሆን ልጅ ሆኖ ሲመኙ የነበሩትን ትልልቅ ነገር ለማድረግ ክፍተት ይፈጥራሉ። እኛ እኮ አሁን በዛኛውም ባረጀውም እድሜ ላይ መጦሪያ ካጣንስ የሚለው ነገር እና ያው አንዱ በጣም መታሰብ ያለበት ነገር ነው። አሁን ለመንግስት ብቻ የምታየው ኃላፊነትም አይደለም ይሄ። ማለት መጦሪያውን ማዘጋጀት የእያንዳንዱ ሰው ኃላፊነት ነው። Of course መንግስትም ደግሞ ይህንን system፣ ምክንያት መጨረሻ ላይ ይሄ ሁሉ ህዝብ ተጧሪ ሲሆን ዞሮ ዞሮ የመንግስትም ኃላፊነት ነው የሚሆነው። ሌላ የህብረተሰብም ኃላፊነት ነው። አሁን ለምሳሌ ያለው generation ያንን ነገር ዝም ካለ በኋላ ያ ኃላፊነት የማን ነው የሚሆነው? የሁሉም ነው። እና እንደ society ም ልናወራው የሚገባ ነገር ነው።
በግለሰብም ደረጃ ጡረታ በምወጣበት ጊዜ ይሄን ይሄን ሰራለሁ የሚለው ነገር እንደኛ አይነት ሀገር ላይ የተማረው ብዙ የስራ ልምድ እውቀት ያለው ሰው ያስፈልጋል። ጡረታም ቢወጣ በተወሰነ ደረጃ እቅድ ውስጥ ማስገባት ያስፈልጋል። በአገር ደረጃ ምናልባት 8 ሰዓት በቀን መስራት ቢያቅት ለ2 ሰዓት ይሄንን ኃይል እንዴት አድርጌ እጠቀምበታለሁ ብሎ ማቀድም ያስፈልጋል የሚለው ውስጥም ነው።
Exactly. ሌላ ሀገር አይተሽ ከሆነ አሁን እንደ Walmart ትልልቅ store ኦች ውስጥ በጣም ጡረታ ያወጡ ሰዎች greeters ነው የሚባሉት። "Welcome to Walmart, welcome to" ምናምን ይልሻል። ውለው ይገባሉ። ሆስፒታል ለምሳሌ መግቢያው reception እንትን ያደርጋሉ። ሌላ ምንድን ነው እሱ ሰዎች በአቅም እያነሰ ቢሄድም በጥበብ ግን እያነሱ አይሄዱም። በጣም actually አንዱ ሰዎች ወላጅ ሆነው ያጠፉትን ማስተካከያ እድሜ ነው ብዬ አስባለሁ። ማለት አሁን ወላጅ ሲሆን ትምህርቱም ስራውም እኩል ነው የሚሰጥሽ። ልጅ ይመጣል፣ ስለ ልጅ አታውቂም፣ በዛው ልጅ ነው። ከዛ ብዙ ነገር ግን አያት የሆኑ ሰዎች necessarily የ biological አያት መሆን የለም፣ የሚቀጥለው ማለት ከእነሱ ቀጥሎ ያለው ትውልድ ላይ ሳይሆን ሶስተኛው ትውልድ ላይ ራሳቸውን የሚያጠፉበት ጊዜ ማስተማር ሊሆን ይችላል፣ መምከር ሊሆን ይችላል፣ ከልጆች ጋር መጫወት ሊሆን ይችላል። ያለ ብዙ የወላጅነት ጫና ያንን ሁኔታ ጉዞ ማድረግ ሊሆን ይችላል። መንፈሳዊ ነገሮች ላይ focus ማድረግ ሊሆን ይችላል። እንዳልሽው የ2 የ3 ሰዓትም ቢሆን ተከፍሏቸውም በተለያየ መንገድም ያንን ነገር የሚያደርጉበትና ብዙ ጊዜ የጡረታ እቅድ የሌላቸው ሰዎች ወዲያው ይታመማሉ፣ ቶሎ ይሞታሉ። ምክንያቱም ኑሮ ያሉት አላማ ያሉት ልጆች አይኖሩም፣ ስራ የለም እና useless የመሆን አለመፈለግ በጣም ይሰማል። ጓደኞቹ ብዙ ጊዜ በዛ እድሜ ላይ ቀስ ቀስ እያሉ ወይ ታማሚ ይሆናሉ ወይ ብዙዎቹ ደግሞ በሞት የሚለያሉ። እና የጡረታ እድሜያቸው በጣም ጠንካራና ደስተኛ ሆነው የሚያሳልፉ ሰዎች አንደኛ የሰው ግንኙነት ያላቸው፣ ማህበራዊ ህይወታቸው ያልቆረቆዘ፣ ከልጆች ጋር፣ ከልጅ ልጆች ጋር፣ ከተለያየ ጋር ወይም ከአካባቢ ጋርም ማስታረቅ ብዙ ነገር እኮ አለ፣ መሸምገል፣
ቀበሌ ውስጥ መስራት ሊሆን ይችላል።
አዎ
በልማት ውስጥ ብዙ ነገር።
exactly አዎ፣ ማለት meaning ማግኘት አለባቸው። ጡረታ ማለት ሞት መጠበቂያ ጊዜ አይደለም። ይሄ የማይቀር ነገር ስለሆነ ሁሉም ሰው ማሰብ አለበት። ሌላው ግን አሁን ጡረታ ያልወጣው ወጣት የሆነው ጎልማሳ የሆነው ይሄ እኛ ላይ የማይደርስ የሚገርሙ የሌላ ፕላኔት ሰዎች ወይም ደግሞ ሌላ አይደሉም። እነሱ ማለት እኛ ነገ ነን ወይም ደግሞ እኛ ማለት እነሱ ትላንትና ነበርን። አንዳንድ picture ኦች አሉ አሁን ፌስቡክ ላይ የ East Africa የድሮ አሁን በጣም አርጅተው፣ አሁን ለምሳሌ ዶክተር ከበደ ሚካኤልን አሁን ወጣት ሆኖ ያላቸውን ፎቶ ምናምን ስታይ እና መጨረሻ ላይ የክብር ዶክትሬታቸውን ሲቀበሉ ማለት እንደዛ አይነት ሰው ይመስሉን ነበር ወይ? እነሱ እኮ ማለት በጣም እንዴት አይነት ሸበላ። ራሳችንንም ማየት አለብን። የእነሱ ብቻ ኃላፊነት የራሳችንንም እያቀድን አሁንም ደግሞ በዛ እድሜ range ውስጥ ላሉ ሰዎች room ሊኖረን ያስፈልገናል።
እድል መስጠት። አዎ።
Really በጣም የ generational ወይም የትውልድ መያያዝ ያስፈልገዋል። ይሄ በጣም
ሌላው ዛሬ እንድታነሳው ፈለግ ነው ወይም ሁለታችንም የበጎ ፈቃድ አገልግሎትን በሚመለከት ትንሽ ሀሳብ ብትሰጥበት ጥሩ ይሆናል። ብዙ ጊዜ እጃችን ላይ በጣም ብዙ ሰዓት ይኖረናል። ያው ከእቅድ ጋር በተዘዋዋሪ መንገድም ስለሚገናኝ ነው። እጃችን ላይ ብዙ ሰዓት ይኖረናል። እውቀት አለን፣ ጉልበት አለን፣ ጤና አለን። ያንን አገልግሎት በመስጠት ልናሻሽላቸው ልናሳምራቸው የሚገቡ ነገሮችን ላይ መዋልስ የሚለው ላይ
ይሄ በጣም አንድ ቁልፍ ነጥብ ነው። ምክንያቱም ከእቅድም አንጻር ይታያል፣ ከእውነተኛ መንፈሳዊነት የሚሆን ግብረ ገብ ሞራልም አኳያ ይታያል። ከሌሎችም የአእምሮም ብቻ ሳይሆን የህይወት ስርዓቶች ጋር ይሄዳል። ይሄ በጎ ፈቃደኝነት volunteerism ወይም ደግሞ service አገልግሎት ሰጪነት፣ በአገልግሎት ከምናገኘው ጥቅም ሳይሆን በአገልግሎት መስጠት መደሰት። ሰው በሁለት መንገድ ሊደሰት ይችላል። በሚሰጠውም አገልግሎት ተደስቶ ከአገልግሎቱም ደግሞ ብዙ ጥቅም ሊያገኝ ይችላል። አንዳንድ ጊዜ ሳስበው ሚዛኑ ተንሻፎ ከምንሰጠው አገልግሎት በምናገኘው ጥቅም ብቻ መደሰቱ እየበዛ ሲመጣ በአገልግሎት ውስጥ ያለው እውነተኛ ደስታ፣ በበጎ ፈቃድ ላይ ያለው እውነተኛ ደስታ ይጠፋል። አሁን ለምሳሌ ትልቁ የኔ በበጎ ፈቃደኝነት ወይም በበጎ ፈቃደኝነት አገልግሎት ወይም በአገልግሎት level ምሳሌ መሆን ያለበት እናቶች ናቸው። አንድ ጊዜ አንድ ታሪክ አለ አይደል? ነው ታውቂው እንደሆነ ልጁ እናቱ ይሄን ካረክ ይሄ ይደረግልሃል ብላው ለካ ይይዛል። ውሃ የቀዳውበት 10 ሳንቲም፣ ጎረቤት ቡና የጠራውበት ብሎ ዘርዝሮ ዘርዝሮ እንትን ብሎ ወደ ትምህርት ቤት ከመሄዱ በፊት ጠቅላላ ዕዳ ያለብሽ 5 ብር ብሎ ለእናቱ
ሰጥቶ ሄደ።
ትቶላት ሄደና ከዛ እንዲገባው ብላ 9 ወር የተሸከምኩበት ያጠባው ያ ዘርዝራ ዘርዝራ ጠቅላላውን ገብቷል እንትን አይደለም። እና አሁን እናቶች ምንም አሁን ልጁ ልጅ ስለሆነ ነው፣ ግን ያንንም ማየት መቻል አለበት።
አይመጣጠንም።
አንዳንዴ ስለ በጎ ፈቃድም ያለንን አመለካከት የሚያንሻፍፈው የተደረገልንንም ነገር እኮ የማሰብ እኛ እኮ አሁን ተከፋዮች ብቻ አይደለን፣ ብዙ ዕዳ አለብን።
በነፃ ነው የተማርነው።
ማለት ስለ ዕዳ አንሰራም። እነዛ የሰጡን ሰዎች ወላጆቻችንን ብናስብ፣ የህዝቡ በአጠቃላይ እንድንማር እድል የሰጠንን ስታስቢ፣ የምንነዳበትን መንገድ ብዙ ነገሮችን ስታስቢ ገንዘብ ከፍለንበት አይደለም። ደግሞ ወደ ፈጣሪ ስትሄጂ ፀሐይ የምትሞቂው በገንዘብ ቢሆን፣ የምንተነፍሰው አየር ብዙ በጣም ብዙ ነገሮችን ወደ ገንዘብ ብትመነዝሪያቸው ነፃ ናቸው። እና ይሄ ነፃ መስጠት የሚለው ወይም ደግሞ የነፃ አገልግሎት ወይንም ደግሞ የበጎ ፈቃደኝነት አገልግሎት እጅግ በጣም የተዋበ በገንዘብ ውስጥ የሌለ እርካታ በውስጡ ያለ ነው። እኔ በራሴ ህይወት በትንሹ ባየሁት ገንዘብ አግኝቼ ከሰራኋቸው ስራዎች ይልቅ አልተከፈለኝም ልል አልችልም። አንድ ሰው የሆነ ነገር አድርጌ በእነሱ ላይ የሚፈጠረው ደስታ፣ እነሱ ህይወት ላይ የማመጣው ልዩነት፣ ሲያመሰግኑሽ ከልባቸው ያለውን ነገር እንዴት በገንዘብ ልትመነዝሪው ትችላለሽ? እናቶችን እንውሰድ እስኪ። ያን ሁሉ ነገር ሲያደርጉ በገንዘብ ቢመዘን ያ ገንዘብ መቼ ነው ተከፍሎ የሚያልቀው? ወላጆቻችንን፣ ሌሎች ደግሞ በጣም ጥሩ ጓደኞቻችን እኮ ገንዘብ ጋር አያይዘው አይደለም እኮ። አሁን ድንገት ታመምኩ ብል እና ብደውል ጓደኞቼ እኮ ሌሊት ከንፈው ሲመጡ እኮ ምን ገንዘብ ይፈልጋሉ እንዴ ከኔ? ማለት በቃ የኔ የምህረት የጓደኝነታችን እንትን ነው። እና ለአገርም ስንት ዋጋ የከፈሉ ሰዎች አሉ። ወደኋላ ብንሄድ አሁንም ብናስብ በጦርነት ብቻ ማሰብ የለብንም። በጣም ሰላማዊ በሆነም ጊዜ በየጊዜው ዋጋ የሚከፍሉ ሰዎች አሉ እና እነዛ ሰዎች ደስተኛ አይደሉም ወይ? በጣም ደስተኛ ናቸው። ገንዘብ ተስፋ አድርገው ነው ወይ ያንን የሰሩት? እና እንዳለመታደል ሆኖ ይሄ ከብሔራዊ level ጀምሮ እስከ ታች ድረስ የበጎ ፈቃደኝነትን ነገር ከግዴታ ጋር አያያዝ ነው።
ቅርብ ቀን አንድ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ በዲፕሎማትነት ለረጅም ዓመት 53 ዓመት ያገለገሉት አምባሳደር ቆንጅት አንድ የመሰናበቻ ግብዣ ተደርጎላቸው ተገኝቼ ነበርና አንድ መስሪያ ቤት ውስጥ 53 ዓመት መስራት፣ እንግዲህ እኛ ሀገር ሶስት መንግስት ተለዋውጧል። በዚህ ጊዜ ውስጥ የተለያየ ርዕዮተ ዓለም፣ የተለያየ አስተሳሰብ የነበረበት ነውና እንደዚህ አይነት አገልግሎት እሳቸውም ሲናገሩ እንደሰማሁት ነው። ለሀገሬ ትንሽ ነገር አበርክቻለሁ ብዬ ደስ ይለኛል። ጤንነቱን ሰጥቶኝ፣ ጉልበቱን ሰጥቶኝ፣ እውቀቱን ሰጥቶኝ ነው ያሉት እና ደስ ብሎኛል እንደሱ አይነት አነጋገር። ይሄ ማለት ነው እንግዲህ አሁን public service የሚባለው በመንግስት መስሪያ ቤት ውስጥ ይህን ያህል ዘመን እንደዚህ ቆይቶ አንድ ቦታ ማገልገል ማለት አንድ አስተዋጽኦ ነው።
Exactly.
ይሄ እንደዚህ አይነት በጣም ብዙ አስተዋጽኦች መጥቀስ እንችላለን።
ከፍተኛ አሉ። አሁን እዚህ ጋር ስናስብ እኚህ አምባሳደር ቆንጂት በደሞዝ ነው የሰሩት ልንል እንችላለን። ጥሩ ነው። አሁን በደሞዝ መስራትና ለደሞዝ መስራት ይለያያል። አሁን ብዙ ጊዜ የማናስበው በጎ ፍቃድ ማለት ያለ ደሞዝ መስራት ሁሉ ይመስለናል። ነው፣ በደሞዝ ሊሆን ይችላል እኮ የሚሰራው፣ ግን በሙሉ ፈቃድና በፍቅር ደሞዙ ቢኖርም ባይኖርም እንኳን የመስሪያ ምክንያታችን ደሞዙ መኖሪያችን ነው እንጂ የምንሰራበት ምክንያት አይደለም። I'm sure የተለያየ ጊዜ በለውጦች ጊዜ ውስጥ ብዙ ደሞዝን እንኳን ያለማግኘት ሁኔታዎች ሊፈጠሩ እንደሚችሉ እናውቃለን። በዛን ጊዜ የስራው ፍቅር ነው የሚያቆየን። ይሄ ሌላው ደግሞ loyalty የሚለው ነገር፣ ይሄ ታማኝነት አሁን በጣም የጠፋ ነገር ነው። ለቃላችን፣ ላመንበት ነገር፣ ዘንድሮ አምንበታለሁ ያልኩትን ነገር next week ላገኝ የተሻለ ጥቅም ሳገኝ እና ያ ብዙ ጥቅም እኮ እምቢ ማለት ይጠይቃል። እንደነዚህ አይነት ሰዎች በብዙ ልምዳቸው በቀላሉ ወጥተው ጥቅም ብለን የምናስበው ላይ አሁን እሱ ጋር ነው እንግዲህ በጎ ፈቃደኛ። አሁን በጎ የሚለው ቃል goodwill ነው፣ በጎ ፈቃድ ነው። ግን የሚሰጡት አገልግሎት ለአገር፣ ለወገን፣ ለሕዝብ፣ ለትውልድ ያለውን ውጤት በማየት ሰዎች ይሰራሉ። ያ ግን ዝም ብሎ ድንገት አይወለድም። ከቤት አይደለም ጀምሮ ቤት ውስጥ እናትና አባት ሁሉን ነገር ከገንዘብ ጋር የሚያያይዙ ከሆነ፣ ምንም የነጻ አገልግሎትና በጎ ጎረቤት ሰው ሲቸገር የሚያደርጉት ነገር፣ መንገድ ላይ ወደቀ ሰው ሲያዩ የሚያደርጉት ነገር፣ በ weekend ጊዜ የሚያደርጉት ነገር፣ በየቀኑ ከስራቸው ከሚያገኙት ገንዘባቸውን የተወሰነውን ነገር የሚያደርጉት ነገር፣ ስለ ሀገር የሚያወሩት ነገር፣ እነኚህ ነገሮች ሁሉ ተደማምረው ልጆቹ ላይ ምንድን ነው እሱ እሴት የ value የምንለውን ነገር ይጨምራል።
እውነት ነው።
እና አሁን በጣም ጥሩ ጥሩ quality ዎች ያሉት ትውልድ ነው ያለው። አሁን አንዳንድ ጊዜ የትውልድ ተበላሽቷል፣ በደምሳሳው የተበላሸ ትውልድ ኖሮም አያውቅም፣ ሊኖርም አይችልም። በአንዳንድ area ዎች ላይ ስንሻሻል፣ በሌሎች area ዎች ላይ እንንሸራተታለን። አንዱ ከተንሸራተትንባቸው ጉዳዮች አንዱ ይሄ loyalty፣ ታማኝነት፣ የበጎ ፈቃድ። አሁን አሉ ብዙ ልጆች by the way በየቦታው በየ orphanage ውስጥ የሚያገለግሉ፣ ግን አላወጣነውም እንደ culture። ለምሳሌ ብሔራዊ ውትድርና ነበረ። እንደነዚህ በግዳጅ የተመሰረቱ ከወላጆች እየተነጠቀ ያ በጎ ፈቃደኝነት ብሔራዊ አገልግሎት national service ን እንትኑን ብዙ የጎዱት ልምዶች ነበሩ ባለፉት።
ቢመለሱ ጥሩ ነው። አሁን ግን እንዴት እንመልሳቸው የሚለው ላይ ነው።
አዎ አዎ፣ ምንድን ነው አንዱ ቤተሰብ ላይ ብዙ መሰራት አለበት። ይሄንን እንትን ወደ ሀገራችን መመለስ አለብን። ለምሳሌ ተማሪዎች በክረምት ጊዜ በጎ ፍቃድን ማድረግ weekend ላይ maybe የ2 ሰዓት ሊሆን ይችላል። ትምህርት ቤቶች ውስጥ የበጎ ፍቃድ አንዱ ግብረ ገብን የምናመጣበት መንገድ 2 ሰዓት ሊሆን ይችላል። ቅዳሜና እሑድ ግማሽ ቀን ሊሆን ይችላል። Even ቤተ እምነቶች አሁን ዝም ብሎ የስብከቱ ላይ ብቻ ከማተኮር የሚሰበሰበውንም ገንዘብ ይሁን ብዙ ይሰራል። አሁን እኔ እየነቀፍኩኝ አይደለም፣ ግን ይሄ ምዕመናንም የበጎ እንትን ድርጊቱን አሁን ከሆነው በላይ መሆን ይችላል። በጣም የተጎዱ ያልተማሩ አካባቢዎች አሉ። ወይም በተለያየ area ላይ የተወሰነ ነገራችንን ብናካፍላቸው እንደ አገር አብረን ማደግ የሚለው ነገርም አብሮ እንዲመጣ መንግስትም ቢሆን ከዚህ አንጻር እንዴት አድርጎ ይሄንን የበጎ ፈቃደኝነት really ከውስጥ ፈንቅሎ በሚወጣ፣ imposed የሆነ ሳይሆን inspired የሆነ ማለት በቃ ይሄ ወደድንም ጠላንም እኛ ሀገራችን ነው የምንወድ ማለት የተወለድንበት ነው፣ ያደግንበት ነው፣ የምንኖርበት ነው። እኛ ሌላ ሀገርም ብንሄድ ልጆቻችን ቅርሳችን ነው፣ እትብታችን የተቀበረበት ነው የሚለው ከጥቅምና ከግዴታ ጋር ባልተያያዘ በቃ ይሄ የሀገር ፍቅር የሚባለው ነገር በአዋጅ መመሪያ አይመጣም። Really we have to share it። ይሄ የጋራ value ነው። ብዙ ሀገሮች ላይ አገራቸው ላይ ብዙ የሚሆኑ ሀገሮችን ስናይ ይሄ ጥልቅ ፍቅር ማንም የማያቆመው እሱ ላይ ብዙ invested መሆን አለበት። አንዱ የሚመስለኝ ነገር ማንም እንደ ሌላው ሰው ሀገሩን መውደድ የለበት ማለት የተወሰነ ነጻነት መኖር ያስፈልገዋል። ማለት በብዙ አይነት መንገድ ሀገርን መውደድ ይቻላል።
ይቻላል።
በተለያየ እምነት ውስጥ ሆነን ሀገራችንን መውደድ እንችላለን። የተለያየ ዘር ሆነን ሀገራችንን መውደድ እንችላለን። የተለያየ ትምህርት ደረጃ ሆነ የተለያየ ስራ እየሰራን ሁሉም ሰው በአንድ አይነት ሊሆን አይችልም። መመሪያና እንትን መስመር ልናወጣለን፣ ግን ገደብና መገለጫ ሊኖረው ይገባል። እና ይሄ ያገባኛል የሚለው ይሄ ከታች ያለው እንደ bedrock እንደ አለት ያለው ፍልስፍና ያገባኛል ነው። ልክ እኔ አሁን ለምሳሌ ቤቱ የገዛ ቤታችን ቢፈርስ ካልተከፈለኝ አልሰራም እንላለን ወይ? አጥሩ ሲፈርስ no እኔ ደሞዝ አይሰጠኝ አንልም። ያገባናል። በቃ ውሃ ቢፈስ እና ቧንቧ ቢፈስ ያገባናል። ምክንያቱም መጨረሻ እኔ ነኝ የምከፍለው ብለን እናስባለን። ግን የከተማ ቧንቧ ሲፈነዳ ወይም የሆነ ነገር ሲሆን ማን ነው የሚከፍለው? እኛ አይደለንም ወይ? የግድ እኛ ግቢ መፍሰስ አለበት ወይ? አንዳንድ ጊዜ በጣም በሚያስደንቅ ሁኔታ ቆሻሻ ሰዎች ከቤታቸው አውጥተው የበዓል ጊዜ አሁን አይቻለሁ። በሬ አርደው ምን ብለው ከቤታቸው ፊት ለፊት ያለ ባዶ ቦታ ላይ ጥለውት በሶስተኛው ቀን እዛ ሰፈር መግባት አትችልም። ከእነሱ ቤት እኮ ፊት ለፊት ነው። ለምን እንዴት ነው የእኛ ግቢ ያልሆነው? የኛ ሀገራችን እንኳን ብለን ባናስብ እንዴት ነው ሰፈራችን ተብሎ የማይታሰበው?
ሰፈራችን
በጣም በሚገርመው በወርቅ ቀረሽ አይነት ግቢው እየተሰራ ደጅ ግን የቆሻሻ ማለፊያው እንትኑ ተከፍቶ የሚወጣው ቆሻሻ ደግሞ ከኛው ሽንት ቤት sewerage ነው። እና እንዴት ነው የማያገባን? አሁን ለዚህ መንግስት ነው ብለ የሚደረገው ነው ወይ? ማለት አንዳንድ ጊዜ ኃላፊነትን መከፋፈል ነው service ማለት በቃ ይሄን ሰፈር እኛን ጥሩ ካደረግነው አገር ነው ወይ ጥሩ ሆነ ማለት ነው። ብዙ orphanage ኦች አሉ ከተማ ውስጥ።
የህፃናት ማሳደጊያዎች፣
አዎ፣ ወላጆቻቸውን ያጡ፣ ወላጅ አልባ አይደል፣ ወላጅ ነበሯቸው፣ በተለያየ ምክንያት አጥተዋል። ብዙ ጊዜ በተለምዶ ወላጅ አልባ እንላለን፣ ግን ወላጅ አላቸው፣ ወላጆቻቸውን ያጡ እነዚህ አሉ፣ ብዙ በጣም ብዙ አሉ። እና አንድ ከነዚህ መካከል ልጅ አሜሪካን ሀገር ወይም አውሮፓ ለማደጎ ሄዶ የሆነ ነገር ቢደርስበት ሰላማዊ ሰልፍ እንወጣለን። ግን እዚህ በየቦታው እየኖሩ ልጆቻችን ቅዳሜና እሁድ ይዘን እናሳያለን ወይ ከእነሱ ጋር እንዲያጠፉ የልጆቻችን? አሁን ባለፈው አንድ ጓደኛዬ ሐኪም ነች እና የልጆቿ ልደት ስታከብር የድግሱን ነገር ሁሉ ይዛ ልጆቿን ይዛ እዛ orphanage ውስጥ ነው ውለው አክብረው ኬኩን ከእነሱ ጋር ተካፍለው ተጫውተው። አሁን ይሄ ከልደት በላይ value የለውም ወይ? ማአት ነገር ማድረግ ይቻላል።
ትናንሽ የሚመስሉ እንደ ቁም ነገር የማንላቸው ብዙ ነገሮች አሉ።
አዎ አዎ
በዛው ልክ ደግሞ በአገር ደረጃ ደግሞ በትልቁ ሊታሰቡ የሚገቡ ነገሮች አሉ።
exactly አዎ
ቀድሞ የነበረው የፊደል ሰራዊት የፊደል የማስቆጠር ስራ ይሰራ ነበረ።
አዎ አዎ አዎ
ከዛም በኋላ በእድገትን በህብረት ውስጥ መሰረተ ትምህርት ውስጥ የፊደል ማስቆጠር ስራ እንዲህ እንዲህ አይነት ጥሩ ጥሩ ነገሮች ናቸው እነዚህ።
በህብረት መሰረተ ትምህርት አዎ አዎ አዎ
እርግጥ በአብዛኛው ወደ ብሔራዊ ውትድርናው ጋር ስንመጣ ከጦርነት ጋር የተያያዘ ስለነበረ ግዳጁ ብርቱ ነበረ።
አዎ
ሰው በግዳጅ የሚወሰድበት መንገድም በጣም እንደው ሰብአዊነት የጎደለው ስለነበረ አዎ
አዎ መንገዱም አላማውም partiality አድሎውም የአንዱ ልጅ ይሄዳል፣ አንዱ አገር የደሃ ስቃይ መቀበያ የሀብታም ይሄ አድሎ ራሱ ለዚህ ብዙ አዎ አዎ
አድሎም ልክ ነው። አዎ መጥፎ ልምድ ነበር ያና ያ ዘግቶታል ብዙውን ነገር።
አዎ
ከዛ ግን ማለፍ አለብን። አሁን ያ ነገር ከሆነ 20 ዓመት አለፈው።
አዎ exactly 20 ዓመት አለፈውና
አዎ የተለየ አስተሳሰብ ነው አሁን ያለው፣ የተለየ ሁኔታ ውስጥ ነው ያለነውና በአገር አቀፍ ደረጃ ምን ማድረግ ይቻላል እንደዚህ ወጣቶችን በማሰባሰብ?
አዎ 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 አዎ
ከዛም በኋላ ደግሞ ቅርብ ጊዜ የጋሽ አበራ ሞላ የሚለው አንድ ፕሮጀክት ነበር።
አዎ
ጥሩ ነገር ነበር እሱ።
የጽዳት አዎ አዎ አዎ
የጽዳት ነው፣ የአዲስ አበባ ከተማን የማጽዳት ነው። እርግጥ ሊታረሙ ሊስተካከሉ የሚገባቸው ነገሮች ነበሩ። ሁሉም እንደ በአንድ ወጥ በሆነ መንገድ ወጣቶችን አሰባስበው እያገዙ የከተማዋን ውበት ማካሄድ ነገር ጥሩ ነገር ነበረ።
አዎ አዎ አዎ
ይጀመርና አንድ ነገር እኛ ሀገር ይቀጫል።
አዎ
ይሄ እንግዲህ የኃላፊነት ስሜትንም አብሮ ያመጣል። ምህረት ቅድም ያልከው ያገባኛል የሚለውን ያጸዳኸውን ነገር አንተ አታቆሽሸውም።
exactly አዎ አዎ exactly
ስለዚህ እነዚህ ነገሮች በደንብ ሊታሰብባቸው ይገባል። ልክ ነህ።
ይገባል። Actually የት ሀገር እንደሆነ አላውቅም።
አዎ
አውሮፓ ጀርመን ይሁን አንድ ወዳጅ አንድ ጊዜ ሲነግረኝ ከተማው እየቆሸሸ አስቸግሯቸው መጨረሻ ያደረጉት ነገር ቅዳሜና እሁድ የ high school እና የ junior high school፣ የከፍተኛ ሁለተኛ ደረጃና መካከለኛ ላይ ያሉ ልጆች ቅዳሜና እሁድ ስራቸው ከተማዎችን ማጽዳት ነው።
መካከለኛ
ከዛ ከሰኞ እስከ ዓርብ ማን ነው ቆሻሻ የሚጥለው ማለት
ወላጅ የማይጥል ማንም አይጥል።
አዎ፣ ማለት የእነሱ ስራ ስለሆነ ባህሉን ለመቀየር አንዳንድ ጊዜ የሄዱበት መንገድ ነው። ይሄ በጣም አስገራሚ ነው። ምክንያቱም ሁለት ነገር ነው በአንድ የተሰራው። አንደኛ ቆሻሻ የሚጥለውን ሰው በፖሊስ ከመያዝ በገዛ ልጆቹ
ፖሊስነት
ፖሊስነት ስትይዙ፣ ምክንያቱም ልጆች የነገርሻቸውን ነገር የመቀበል እንትን። ሌላው ግን አንድ generation አልፎ ሁለተኛው እነኚህ ልጆች ከ10 ዓመት በኋላ እነሱ ናቸው ትልልቅ ሰው የሚሆኑት። እነሱ ውስጥ almost software ጫንሽባቸው ማለት እነሱ ሊጥሉ አይችሉም። Even አሁን ሌላ ሀገር የቆዩ ሰዎች አንዳንድ ጊዜ ንጹህ ያለበት ቦታ እዛ አይጥሉም። አሁን እዚህ ራሱ አንዳንድ ሰዎች ታያለሽ እንትን ጠርሙስም ከፍተው እንደዚህ እንትን ይዘው ማድረግ ያጣሉ፣ ቆሻሻ የለ።
አዎ
ስለዚህ አንዳንዴ እኔ የማደርገው እንደዚህ ይዤው ኪሴ ውስጥ ነው የምከተው። አንዳንድ ጊዜ መኪና ሰው እየበላ ሙዝም እየላጠ ይጥላል፣ ጠርሙስ ሁሉ እየጣለ ምን የመሰለ እኮ መኪና የያዘ ሰው ነው።
ኧረ አዎ
ለምንድን ነው እሱ ክፋት አስበው አይደለም፣ እንትኑ ስለሌለ ነው። ግን እንደዚህ እንደዚህ አይነት ባህሎችን ሁለት ትውልድን በማጣመድ ሁሉ ሊሆን ይችላል።
አዎ
እና በብሔራዊ ደረጃ የነጻ አገልግሎት፣ የበጎ ፈቃድ አገልግሎት፣ ይሄ አገራዊ ያገባኛል ስሜቱ somehow ከግዴታ ጋር ሳይሆን ከሀገር ፍቅርና ይሄ አገር የኛ ነው፣ ሁላችንም አብረን ነው የምንኖርበት፣ አብረን እንወድቃለን ወይ አብረን እናድጋለን በሚለው ስሜት የሚመጣባቸው እንትኖች facilitate ማድረግ፣ መመሪያዎችን ማውጣትም ሊሆን ይችላል፣ lobby ማድረግ፣ ብዙ ነገሮችን። አንዳንድ ቅድም እንዳልሽው እንደ ጋሽ አበራ ሞላ አይነት ፕሮጀክት ሲመጡ excited ሆነን ገንዘብ ያለው በገንዘቡ፣ ከጋሽ አበራ ሞላ በላይ ደግሞ strategically ማሰብ የሚችሉ ሰዎች እንዴት አድርገን ይሄንን ወደ ሁሉም ከተማ፣ አሁን ሌላ ሀገር ያለው እኮ ትልቁ እንትናቸው አንድ ከተማ ጥሩ ነገር ከተሰራ ከ5 ዓመት በኋላ ሁሉም ከተማ ውስጥ ታየዋለሽ ማለት ማብዛት፣ አዋሳ ያንን ነገር እንትን ማለት ያንን ስራ ለጀመረው ሰው መታሰቢያ በእሱ ስም ቢጠራ ትልቅ ነገር ነው። ግን በቃ በዛ ሰው ዙሪያ መሰብሰብ፣ ያንን ሰው ማብጠልጠል እኮ ይቻላል። ማለት እንዴት ሰው ፍጹም ሊሆን ይችላል? አንድ ሰው ሀሳብ ይዞ ይመጣል እንጂ እኮ ፍጹም ሀሳቡ ጥሩ ነው፣ የሰራነውን ያህል ፍጹም ሊሆን ይችላል። አሁን እኛ እዚህ እናወራለን ስለ ብዙ ነገሮች። እኛ አሁን issue የለንም፣ የራሳችን weakness የለንም ማለት እኮ አይደለም። ግን ይሄንን ሀሳብ አሁን ስላስተሳሰብ ለውጥ ምናልባት የሚቀጥል ደግሞ ሰው መኖር አለበት፣ ይሄን ይዞ ወደ ተሻለ ደረጃ የሚያደርስ። የመነሻውን ሀሳብ እንደ ዘር ለምን አናየውም? አሁን ለምሳሌ የፓፓያ ዘር አይተን ይሄ ፓፓያ አይደለም ፍሬውን ነው እኛ የምንፈልገው። ለምንድን ነው በእግራችን ጨፍልቀን ነው የምንሄደው? ዘርተነው እኮ ትንሽ ጊዜ ብንሰጠው ከ3 ወር በኋላ አንድ አይደለም እኮ ሺህ ፓፓያ ሊያፈራ ይችላል። እኛ ዘር የማጥፋት አባዜ ጥሩ አይደለም። አንድ ጥሩ ዘር ሲመጣ ፍሬውን በዘር ውስጥ ማየት ብንችል እና እቅድ ማለትም ቅድም ያነሳነው በዘሩና በፍሬው መካከል ያለውን ስራ መስራት ማለት ነው፣ ወይም ደግሞ መስመር መዘርጋት ነው። እና እኔ ስለ service ሳስብ really እንደ ሀገር እንዳልሽው ቅድም ከታችም ከትንንሽ ከቤተሰብና ከማህበር እድርን ለምሳሌ ብንወስድ እድር ሁሌ ቀባሪ መሆን አለበት ወይ? ሰው ሞቶ አይቀርም። በሀዘን መደጋገፋችን ጥሩ ነው በብዙ ነገር። ግን የምንሰበስበው ገንዘብ ያለን ወንበሩ፣ ድንኳኑ ምናምን ሌላ ነገር ልንማርበት እንደዛ የሚያደርጉ አንዳንድ እድሮች ሰምቼ በጣም ደስ ብሎኛል። ማለት በየወሩ የሕክምና ባለሙያ፣ የህግ ባለሙያ የተለያየ እያመጡ ከብዙ ነገር አንጻር ከመሞታቸው በፊት ይደጋገፉበታል፣ ይማማሩበታል አይደል?
ጥሩ ሀሳብ ነው ይሄ አሁን በጣም
አዎ። እና በጎ ፈቃደኝነት እድር እኮ ሀሳቡ ራሱ አመሰራረቱም በማን በግዴታ ላይ የተመሰረተ አይደለም።
አይደለም።
ግን ወደሚቀጥለው level ልንወስደው አንችልም ወይ? ገንዘቡ ተቀምጦ ሰው እስኪሞት ለምን ይጠብቃል? ባሉት ሰዎች ላይ እኮ invest ብናደርግ I think የህይወት ውበቱ ሞት መጠበቅ ላይ አይደለም፣ በምንኖርበት ጊዜ ደስተኛ መሆንም ነውና ይሄ ህብረተሰብ ማዕከል ያደረጉ አንዳንድ ጊዜ እነኚህ ትንንሽ አሁን በየአካባቢ የሚቋቋሙ ድርጅቶችም አሉ ለንግድ ወጣቶች የሚያቋቁሟቸው ጀምሮ ትልልቅ firm ኦች ይሄ ማህበራዊ ኃላፊነት social responsibility የሚለው ላይ ሰዎች ለምሳሌ አንዳንድ company ዎች በሳምንት 2 ሰዓት ተጨማሪ ብትሰሩ ወይም ግማሽ ቀን ብትሰሩ እናንተ contribute የምታደርጉትን ገንዘብ እኔ ደግሞ እሱን የሚያክል ጨምሬ ለአንድ ጥሩ cause እናውለዋለን ቢባል እኮ ይሄ አሁን ብዙ ህጻናትን ስፖንሰር የሚያደርጉ ውጭ ያሉ ሰዎች አሉ። ስፖንሰር እነሱ እኔ አሁን አውቃለሁ። አንድ እንደውም እውነተኛ ታሪክ ልንገርሽ። ከኮሌጅ እንደተመረቀች ልጅቷ አሁን የምሰራበት ከተማ እዛ ከፍተኛ የአእምሮ ቀውስ ውስጥ ገብታ almost በቃ straight A ተማሪ ነች። ቤተሰቦቿ በጣም ሀብታሞች ናቸው። ከዛ መጣች እና schizophrenia የሚባል አይነት ህመም ነው። ከዛ በጣም ረጅም ጊዜ ወደ 3 ሳምንት ወሰደብን። ከዛ ቀውስ ውስጥ ለማውጣት። ከዛ ቀስ እያለች ተስተካከለች። እኔ ነበርኩ throughout ማያት እንደ psychiatrist እና መጨረሻ ላይ ያው ደህና ስትሆን ማውራት ጀመርን፣ ደህና ወሬ። ከዛ ከየት ነው አለችን፣ ከኢትዮጵያ ብዙ ነው እንትና እና እዚህ መጥቼ በአመቱ ስመለስ ፈልጋኝ ኢሜይል አደረገችልኝ እና ያኔ ስላደረክልኝ እንክብካቤ ምን ላድርግ ብዬ ሳስብ ነበረ። ከዛ አሁን ስራ ይዣለሁ እና አንድ በሳምንት ግማሽ ቀን የምሰራው ስራ ይዤ ከኢትዮጵያ አንድ ልጅ ስፖንሰር አድርጌያለሁ። አሁን ይቺ ልጅ ገንዘብ አታም አይደለም፣ ግን she wants to ራሷ earn ማድረግ ፈለገች ያንን ነገር ለማድረግ። አሁን እኔን thank you ብላ እኮ ስጦታ አልሰጠች፣ ግን ከዛ በላይ ማሰብ እዚህ ስፖንሰር አድርጋ አንድ ልጅ በቃ ለእሷ ሰፊ ነው ትርጉሙ እና ምናምን ስል አዎ
እና እዚህ ልጅ ስፖንሰር ታደርጋለች። ያደጉበት እኮ ነው እነሱ ከልጅነት ጀምሮ አብሮ የመጣ ነው።
አዎ
በጎ ፈቃዱ ሳይኖር ቀርቶ አይደለም። እኛም ሀገር ግን እንዴት አድርገን እንደምንጠቀምበት ወይንም ምን ብናደርግ ጥሩ እንደሆነ አለማወቅም ጭምር ነው።
አይደለም አዎ አዎ። እና exactly ደግሞ አሁን የምናወራውም እሱንም አይደል፣ ይሄ የሆነ ቦታ መጀመር አለብን።
እና
ወላጆች መጀመር አለባቸው። አሁን ብዙ ወላጆች በጣም በብዙ ገንዘብ ልጆቻቸውን ያበላሻሉ። የ day party ዎች ታያለሽ። በጣም ልጆች የማይዙት ስልክ ገንዘብ ማለት በጣም በሚዘገን በአንድ በኩል ብዙ ሰው በድህነት ይሰቃያል፣ በሌላ በኩል ደግሞ ብዙ ሰው በብር ይሰቃያል። በዛ እድሜያቸው ልጆች ያንን ገንዘብ ለአንድ ዓላማ ህይወታቸውን አይዝናኑ ማለት እኮ አይደለም፣ ግን ያኛውም ቢደረግ ለልጆቹ የሚጠቅመው የ20,000 ብር ሞባይል ሰጥቶ በዛ ላይ ኢንተርኔት ተደርጎ የሚያገኙት እሱ እንግዲህ ከተቻለ ይሁን ምንም አይደለም። ግን የሰው ህይወት መለወጥ ቢማሩ ልጆቹ እና ወላጆችም ተሳትፈውበት ይሄ አይበልጥም ወይ? በብዙ ደረጃ ኮሌጅ ውስጥ ልናስብ እንችላለን። አንደኛው ብዙ የሚቆጠሩ ተማሪዎች ብዙ basic የሆነ ነገር ሳይኖራቸው struggle ያደርጋሉ። ሌላው ደግሞ ብዙ ነገር ውስጥ ይገባልና በጎ ፈቃደኝነት እኮ የግድ እኮ ችግኝ ስንተክል በቴሌቪዥን መታየት የለብንም። አንድ dorm ከምንኖራቸው ልጆች ጋር ያለንን share ማድረግ እኮ volunteerism ነው፣ በጎ ፈቃደኝነት እኮ። እነዛ ልጆች እኮ ነገ የአዲስ አበባ ከንቲባ ሊሆኑ ይችላሉ፣ የአንድ ባንክ ማኔጀር። ትንሽ ጊዜ ነው ድልድይ የሚፈልጉት። እና በጎ ፈቃደኝነትን መጠየቅ ለልጆቻችን dormitory የሚኖሩት ከእናንተ ጋር ከየት የመጡ ናቸው? ምናልባት አንዳንዶች በጣም ከገጠር ከመምጣታቸው የተነሳ ከተማ አይተው አያውቁም። ለምን ነው ከልጆቻችን ጋር በወር አንድ ቀን ልጆቻችን ሲወጡ ለዓመት በዓል ይዛችኋቸው ነው ተብሎ እራት ቢበሉ ከተማውን ብናሳያቸው። አሁን ፈረንጆች ብዙ ጊዜ ከዚህ scholarship ሲሄዱ አለ አይደለ እንደ ወላጅ act የሚያደርጉልሽ ወይ ደግሞ ልጆች ይጠይቃሉ ልጆቻቸውን።
አዎ
ብዙ ጊዜ የሄዱ እዛ የተማሩ ሰዎች ያውቁታል። ቤታቸው ወስዶሻል፣ ብዙ ልብስ እንትን ያደርጋል።
ይወስዳሉ። አዎ
ለምንድን ነው ስንል ያ ባህል ጠቃሚ ነው። የሰውን ህይወትን መልሰሽ ብድር እንድከፍያቸውም ብለውም አይደለም እና
ለአንዱ ወደ ሌላው እንድታስተላልፍ ነው።
አዎ
የግድ እኔ ለምህረት ውለታ መክፈል የለብኝም፣ በሌላ በኩል ልከፍለው እችላለሁ ነው።
exactly አዎ። እኔ ለምሳሌ አሁን ከዚህ እጄ የፈተናውን ባለፈው ያልኩሽን የሕክምና እዛ ሳጠና አንድ አመት ወዳጆቼ ጋር ተቀምጬ ነው ማጥናት የቻልኩት። ባይሆን ኖሮ ብዙ ጊዜ ወስዶብኝ ነበር። ከኔ ምንም ፈልገው አይደለም፣ ግን እኔ ሳልዘገይ ወደዚህ ስልጠና ውስጥ ብገባ training ማድረግ ምናምን ነገር ያ እነሱ እንደ contribution ላያስቡት ሁሉ ይችላሉ፣ ግን ለእኔ ወሳኝ እንትን ነው።
ይጠቅማል።
ከዛ ያ ወዴት ይሄዳል? አሁን እኔ ወደምሰራው ይመነዛ አሁን የምሰራው እነሱም የሰሩት ነው in a way። እና ይሄ service የሚለውን ነገር እንደው እንትናን ማድረግ የለብንም። አጠገባችን አለ አገልግሎቱ። መታየት ካልፈለግን በስተቀር day in day out ብዙ የሚደረግ ለውጥ የምናመጣባቸው የሰው ችግር የለም ለእኛ በተለይ።
ጋን በጠጠር ይደገፋል ይባላል እኛም ሀገር ላይ።
Exactly አይደል? ልክ አዎ አዎ
ጋን በጣም ትልቅ ነው። እንግዲህ በዚሁ እንደምድሞ የዛሬውን ምህረት።
አይደለ? እሺ ማዚ thank you በጣም።
እሺ፣ በጣም አመሰግናለሁ አድማጮቻችን፣ ሁለታችንም እኔም ምህረትም አብራችሁን ስለነበራችሁ ከልብ እናመሰግናለን። አሁንም ጠይቁን። ጥሩ ነበር የዛሬው መነሻ። አስተያየት ካለም እንደዚሁ በደስታ እንቀበላለን። እኔ ደግሞ አንተን አመሰግናለሁ ምህረት፣ አብረን ስለቆየ።
እሺ ማዚ አመሰግናለሁ።
ያንተም ስራ የበጎ ፈቃድ አገልግሎት ነው በነገራችን ላይ።
በጣም ትልቅ እድል ነው ለእኔ።
እሺ፣
Thank you።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።